ባለፈው ሳምንት የቀጠለ ነው የምንማረው። ባለፈው ሳምንት ምንና ምን ተምረናል? ሰላምና ተስፋ። ሰላም ማለት ከሰባቱ አንዶች ውስጥ አንዱ አይደለም። ሰላም ማለት ሰባቶቹን የምናስርበት ምንድን ነው ብለናል? ማሰሪያ ነው። ሰላም ደግሞ ማን ነው? የክርስቶስ ኢየሱስ የመስቀሉ ስራ ነው ብለናል አይደለ? ያ የክርስቶስ ኢየሱስ የመስቀሉ ስራ አግድምና ሽቅብ የተሰራ የማስታረቅ ስራ ነው አይደለ? አግድም ሰውና ሰው የታረቁበት ብለናል። ሽቅብ ሰውና እግዚአብሔር የታረቁበት ስለሆነ በዚህ ሰላም ነው ሁሉንም ነገር የምናስረው ማለት ነው። በዚህ ሰላም ሰባቱን አንዶች እናስራለን። ከሰባቱ አንዶች ውስጥ የመጀመሪያው ምንድነው ብለናል? ተስፋ ነው ብለናል አይደለ? እግዚአብሔር ለሁላችን ያለማዳላት በእኩልነት የሰጠው ስንት ተስፋ ነው? አንድ ተስፋ ሰጥቶናል ብለናል አይደለ? ያ የተባረከው ተስፋ ደግሞ ሰውነታችን ተለውጦ የተባረከው ተስፋ የሆነው ጌታ ሲመጣ ወደ ተባረከው ተስፋችን ወደ ሰማያዊ ስፍራ የምንገባበት ነው ማለት ነው። ይሄ በልዩነት ሳይሆን በእኩልነት የምንጠባበቀው ሁላችንም ልንጠባበቀው የሚገባ የተባረከ ተስፋችን ነው። እሺ፣ ሁል ጊዜም ስንኖር መርሳት የሌለብን ነገር ፊልጵስዩስ 3 ቁጥር 20 ላይ ምን ይላል? እኛስ ሀገራችን በቃ አማኝ አገሩ ቤት ነው፣ አገራችን በሰማይ ነው አይደል የሚለው መጽሐፍ ቅዱስ። ሌላው ምንድነው? አንድ አካል፣ አንድ ተስፋ፣ አንድ አካል፣ አንድ መንፈስ እና አንድ ጥምቀት ተያይዘው ነው የሚታዩት። በእርግጥ ጥምቀት ወደ ታች ወረድ ብሎ ነው። በመካከሉ እምነትና አንድ አለ፣ አንድ ጌታና አንድ እምነት አለ ከሰባቱ አንዶች ውስጥ። ግን እኔ ጥምቀትን ከፍ ላድርገውና አንድ አካል፣ አንድ መንፈስ፣ አንድ ጥምቀት የሚለውን አያይዤ ላስተምራችሁ። ምክንያቱም የሚያያዙትን ሶስቱን አያይዤ ላስተምራችሁ። ምንድናቸው? አንድ አካል፣ አንድ መንፈስና ወደ ታች ወረድ ብለን አንድ ጥምቀት። እነኚህ ሶስቱን እናያይዝ። ለምን? እነኚህ ሶስቱ ተያይዘው አንድ ላይ በሌላም ስፍራ ስለተቀመጡ ማለት ነው። በመጀመሪያ ደረጃ አንድ ምንድነን ሁላችን ይላል? አንድ አካል። ቆላስይስ መጽሐፍ ምዕራፍ 3 ከቁጥር 15 ላይ ያለውን ላንብብላችሁ። በአንድ አካል የተጠራችሁለት የክርስቶስ ሰላም በልባችሁ ምን ይበል? ይግዛ ይላል። በአንድ አካል የተጠራችሁለት፣ የተጠራ ነው በስንት አካል ነው? በአንድ አካል የሚል አለ። ኤፌሶን 3 ቁጥር 5። ይህም አሕዛብ አብረው እንዲወርሱ በአንድ አካልም አብረው እንዲሆኑ፣ አሕዛብ አብረው እንዲወርሱ በአንድ አካልም አብረው ምን እንዲሉ እንዲሆኑ፣ በክርስቶስ ኢየሱስም በሆነ የተስፋ ቃል አብረው እንዲካፈሉ ይላል። ስለዚህ እስራኤልና አሕዛብ በስንት አካል? በምን አይነት አካል? በሰማያዊ አካል አንድ ላይ እንዲወርሱ እያለ ነው። አንደኛ ቆሮንቶስ 12 ከቁጥር 12 አካል አንድ እንደሆነ ብዙ ብልቶች እንዳሉበት ነገር ግን ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆነ ክርስቶስ ደግሞ እንዲሁ ነው ይላል። ብዙ ምኖች አሉ? ብልቶች አሉ። ስንት አካል አለ? አዎ፣ እኛ እያንዳንዳችን ምንድን ነን? አካል ነን እንዴ? እኛ ብልቶች ነን። አካል ማለት አጠቃላይ ሙሉ ሰውነት ነው። ሙሉ አንድ ሰው አንድ አካል ይለዋል መጽሐፍ ቅዱስ። እያንዳንዳችንን ደግሞ ምን ይለናል? ብልቶች ይለናል። ስለዚህ ብዙ ብልቶች አሉ፣ አንድ አካል አለ። ክርስቶስ እንዴት ነው? እንዲሁ ነው ይለናል። ክርስቶስ ማለት ራስ የሆነው ጌታ እኛ በውስጡ ስንሆን ምን እንሆናለን? በሱ ፍጹም እንሆናለን፣ አንድ ሰው እንሆናለን ማለት ነው። እሱ የአካሉ ምንድን ነው? ራስ ነው። ማንም ሲድን ራስ የሚሆን የለም። እኛ ሁላችን ግን እየሄድን ራስ የሆነው አካል ውስጥ ምን እንላለን? እንሰካካለን አይደለ? ስለዚህ ሁላችን ከክርስቶስ ጋር ስንት አካል እንሆናለን? አንድ አካል። ክርስቶስ ከእናንተ ተነጥሎ አይደለም የሚታወቀው በሰውነት ከእናንተ ጋር ነው በአብ ዘንድ የሚታወቀው። ነገር ግን መጽሐፍ ቅዱስ እኮ ሙላቱ ናችሁ ይላል። ታውቃላችሁ እንዴ? አንድ ሰው ከአንገት በታች ከሌለው ሰው ይባላል እ ይባላል? የመጽሐፍ ቅዱስ እውነት ነው የምነግራችሁ። የክርስቶስ አካል እኛ የክርስቶስ ምንድነን ይላል? ሙላቱ። እሱ ራስ እንጂ ብልት አይደለም። ኤፌሶንን ላንብብላችሁ። ኤፌሶን 1 ከቁጥር 22 እስከ 23 ያለውን ላንብብላችሁ። ሁሉንም ከእግሩ በታች አስገዛለት፣ ከሁሉም በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው ይለናል። እሱ ምን እንዲሆን? ራስ እንዲሆን። ይቀጥልና እርሷም አካሉና ሁሉን በሁሉ የሚሞላ ምኑ ነች? ሙላቱ ነች ይላል። ስለዚህ እግዚአብሔር አንድ ሰው የሚያውቀው ኢየሱስን ብቻ አይደለም። ኢየሱስ ራስ ነው። እኔና እናንተ ደግሞ በመንፈስ ቅዱስ ተሰካክተን ምንድነን?
አካሎቹ ነን፣ ብልቶቹ ነን። አንድ ላይ ምን እንሆናለን? አንድ አካል። ምን ይላል? ብዙ ብልቶች አሉ፣ አንድ አካል አለ። ክርስቶስም እንዴት ነው? እንዲሁ ነው። ክርስቶስ ነን እያለ ሳይሆን በክርስቶስ ውስጥ ስንገባ ነው እኛ ሁላችን ከእሱ ጋር አንድ ሰው ተብለን የምንታወቀው ማለት ነው። ምክንያቱም በራሱ ምን ይፈጥር ዘንድ ነው የሚለው? አዲስን ሰው ይፈጥር ዘንድ፣ አንድን አዲሱን ሰው። ስለዚህ ከክርስቶስ ተነጥላችሁ የምትታዩ እንደሆነ እንዳታስቡ። እናንተ ለዛ ነው በክርስቶስ ልክ ጻድቅ ናችሁ፣ በክርስቶስ ልክ ቅዱሳን ናችሁ፣ በክርስቶስ ልክ በእግዚአብሔር ዘንድ ተቀባይነት አላችሁ ተብሎ የሚነገረው በመጽሐፍ ቅዱስ ለምንድን ነው? ጽድቃችሁ ማን ስለሆነ ነው? ክርስቶስ። ቅድስናችን ማን ነው? ክርስቶስ። እኛን ሆኖ በሰማይ የሚታይልን ማን ነው? ኢየሱስ። ስለዚህ አካል የሚታወቀው በራስ ነው፣ በራስ ነው። መታወቂያችሁ ላይ ራስ ነው እንጂ ያለው ከዛ በታች የለም አይደለ? ለምን? መታወቂያችሁ ራስ ስለሆነ ማለት ነው። ያ ነውና ሚስጥሩም ያ ነው። ግን አንድ መንፈስን የፈለግኩበት ምክንያቱ ከዚህ ራስ ከሆነው ክርስቶስ ጋራ እንዴት ነው እየተጋጠምን አንድ አካል የምንሆነው ነው። ዋናው ነገር እሱ ነው። ወደ ቆሮንቶስ ላይ እንመለስ። አንደኛ ቆሮንቶስ 12 ቁጥር 12 ላይ አካል አንድ እንደሆነ ብዙ ብልቶች እንዳሉበት ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን የግሪክ ሰዎችም ብንሆን ባሪያዎችም ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ ይላል። እዛ ጋር ስንት መንፈስ ብለናል? እዚህ ጋርስ ከላይ አንድ አካል ቀጥሎ አንድ መንፈስ ይላል አይደለ? ይቀጥልና አይሁድ ብንሆን የግሪክ ሰው ብንሆን ጨዋ ባሪያ ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ይላል። ተጠምቀናልና አንድ አካል፣ አንድ መንፈስ፣ አንድ ጥምቀት እዚህ ጋር አሉ ማለት ነው። ሶስቱ ኤፌሶን ላይ አንድ አካል፣ አንድ መንፈስ፣ አንድ ጥምቀት አሉ። እዚህ ጋር ደግሞ አንድ አካል፣ አንድ መንፈስ፣ አንድ ጥምቀትን ይዞ መጥቷል አይደለ? ስለዚህ አንድ ጥምቀት የተባለው ጥምቀት እኛ ሁላችን ሰዎች በሙሉ የሚጠመቁት በቤተክርስቲያን የሚደረገው ስርዓት በውሃ የሚጠመቁት ጥምቀት ሳይሆን አንድ ጥምቀት የሚለው ምንድነው? በመንፈስ ቅዱስ የትኛውም ቦታ ያሉትን ቅዱሳኖች መንፈስ ቅዱስ ምን ያደርጋቸዋል? ወደ ክርስቶስ አካል ውስጥ ምን ያደርጋቸዋል? ያጠምቃቸዋል። አጥማቂው ማን ነው? ሰው ነው እንዴ? አይደለም። ይሄ ጥምቀት ሰው አይደለም የሚያጠምቀው። በጣም መጠንቀቅ ያለባችሁ ጥምቀት ሲባል መጽሐፍ ቅዱስ ውስጥ ሁሉም ሰው አይምሮ ወዴት ነው የሚሄደው? ቶሎ ብሎ የሚያስበው ምንድን ነው? ውሃ። መጽሐፍ ቅዱስ ውስጥ ግን ስንት አይነት ጥምቀት አለ? ስድስት አይነት ጥምቀት አለ። መጽሐፍ ቅዱስ ውስጥ ጥምቀት ሲል ዕብራውያን መጽሐፍ ምዕራፍ 6 ላይ ምንድን ነው የሚለው? የመጀመሪያውን ነገር ትተን ወደ ፍጻሜ እንሂድ ይላል አይደለ? እጆችን ስለመጫን፣ ስለ ጥምቀቶች፣ ስለ ምናምን እያለ የሚጠቅሳቸው ርዕሶች አሉ አይደለ? ስለ ጥምቀት ይላል እንዴ? ስለ ጥምቀቶች ነው የሚለው አይደለ? ስለዚህ ጥምቀቶች ስንት ናቸው? ብዙ ናቸው በመጽሐፍ ቅዱስ። ለምሳሌ ዮሐንስ በምን ነበር ሲያጠምቅ የነበረው? ኢየሱስ ክርስቶስ ደግሞ በምን ያጠምቃል አለ? በእሳትና በመንፈስ ቅዱስ። አያችሁስ? በአጭሩ እዚህ ጋር ስንት ጥምቀት አየን ማለት ነው? ሶስት ጥምቀት አየን። የውሃ ጥምቀት፣ የእሳት ጥምቀት፣ የመንፈስ ቅዱስ ጥምቀት። ሌላው ደግሞ ኢየሱስ ክርስቶስ ምን አለ? አንዲት የምጠመቃት ጥምቀት አለችኝ እስክትፈጸም ድረስ እጅግ እጨነቃለሁ አላለም? አንዲት የምጠመቃት ጥምቀት አለች አለ። እንዲያውም የዘብዴዎስ ልጆች ምን አሉ? እባክህ አንዳችን በቀኝ አንዳችን በግራ እንድንቀመጥ እዘዝ ሲሉት እኔ የምጠመቀውን ጥምቀት ልትጠመቁ ምን አትሉም አትችሉም፣ እኔ የምጠጣውን ጽዋ ልትጠጡ አትችሉም አይደል ያላቸው። ስለዚህ ኢየሱስ ክርስቶስ ከፊቱ ሊጠመቃት ያለችው ጥምቀት ምን አይነት ነች? የመከራ ጥምቀት ማለት ነው። ስለዚህ ስንት ጥምቀት አየን አሁን? አራት ጥምቀት። አምስተኛው ደግሞ አንደኛ ቆሮንቶስ መጽሐፍ ምዕራፍ 10 ላይ አባቶቻችን ሙሴን ይተባበሩ ዘንድ በባህር መካከል በደመና ምን አሉ ነው የሚለው? ተጠመቁ ነው የሚለው። ስለዚህ ጥምቀት ሆኖ የተቆጠረላቸው በባህሩና በባህሩ መካከል ሲያልፉ ከላይ ደግሞ ደመና ሸፍኗል አይደለ? ተዋጡ። መጠመቅ ማለት መዋጥ መሸፈን ማለት ነው። በሌላ መንገድ ምንም ትርጉም የለውም። ባጭሩ ምንድነው እያደረገ ያለው? አንድ አካል ተሰርቷል በክርስቶስ ኢየሱስ። ኤፌሶን መጽሐፍ ምዕራፍ 2 ቁጥር 14 ላይ ካያችሁ ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ አለ አይደለ? ሁላቸውንም በአንድ አካል ይላል። በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው አለ አይደለ? ስለዚህ ኢየሱስ ክርስቶስ ያንን ሰው ሰርቶታል። ስለዚህ እኛ ሁላችን ሌላ ሰው አይደለም የምንሆነው። እዛ ሰው ውስጥ ለመግባት ያ መንፈስ ቅዱስ ምን ያደርገናል ማለት ነው? ከአዳም ላይ ይነቅለንና ክርስቶስ ውስጥ ይጨምረናል ማለት ነው። ስለዚህ በክርስቶስ ውስጥ ስንዋጥ እኛ እንጠፋለን፣ እኛ አንታይም። ማን ይታያል ማለት ነው? ከዛ በኋላ ገብተን አንወጣም። በነገራችን ላይ ክርስቶስ ውስጥ አንዴ ከገባን በኋላ ምን ሆነ ነው የሚለው መጽሐፍ ቅዱስ? ተሰውራችኋል ነው የሚለው። መሰወር ነው ባጭሩ መጠመቅ ማለት። ይሄ ሚስጥር ያልገባው አማኝ በነገራችን ላይ ምንም የክርስትና ትርጉሙ አይገባውም። ምክንያቱም በክርስትና ሕይወት ውስጥ ትልቁ መንፈሳዊው እውቀት ምንድነው? በክርስቶስ ውስጥ ተሰውሬያለሁ ብሎ ማሰብ። ያ ማለት ምንድነው? በሚሆነውና በማይሆነው ነገር በሙሉ ራሱን አያይም ማለት ነው። በሱ ውስጥ የሚያየው ማንን ነው? Christ ን። በእኔ ማን ይኖራል? ክርስቶስ ይኖራል። የምኖረው ኑሮ ለማን ነው? ለክርስቶስ ነው። እኔ ሕያው ሆኜ አልኖርም ብሎ የሚያስብ ሰው ነው በቃ አማኝ የሚባለው፣ መንፈሳዊ ሰው የሚባለው። ቆላስይስ መጽሐፍ ምዕራፍ 3:1 ላይ ምንድነው የሚለው? ሞታችኋል፣ ሕይወታችሁም በክርስቶስ ኢየሱስ በእግዚአብሔር ዘንድ ምን ብሏል? ተሰውሯል። ስለዚህ በመንፈስ ቅዱስ ከአዳም ውስጥ ወጥተን፣ አዳም ማለት የሁላችን አባት ነው አይደለ? አለ እንዴ? አሁን የለም እኮ፣ ብልቶቹ ነን አይደለ? ስለዚህ አሁን ምን ያደርጋል? እኛን ከአዳም ውስጥ ያወጣንና መታወቂያችን አዳም መሆኑ ይቀርና ኋለኛው ሰው ወይም ደግሞ አዲሱ ሰው ይሆናል ማለት ነው። ሁለት ሰዎች አሉ፣ ፊተኛው ሰውና ኋለኛው ሰው አይደለ? አብዛኛው ሰው ያሉት አሁንም በፊተኛው ሰው ነው። እኛን ግን መንፈስ ቅዱስ ምን ያደርጋል? ከዚህኛው ሰው ውስጥ ያወጣንና እዚህኛው ሰው ውስጥ አካል እንድንሆን ያደርገናል። ይሄኛው ሰው ከሰማይ ነው ይለናል፣ ያኛው ሰው ከመሬት ነው ይለናል። ስለዚህ እኛ ከሰማይ ነው የምንለው በመንፈስ ቅዱስ ወደ ክርስቶስ አካል ውስጥ ስለተጠመቀን ነው። እዚህ ጋር ምን ይላል? ሁላችን በአንድ መንፈስ አለ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ምን ብለናል? ጠጥተናል። ይሄ አንድ መንፈስ የሚለው ደግሞ ማን ነው ማለት ነው? ማን ነው አንድ መንፈስ? መንፈስ ቅዱስ። አጥማቂው የዚህ ዘመን ሰዎችን የሚያጠምቀው ማን ነው? መንፈስ ቅዱስ ነው። አሁን ብዙ ሰዎች ይሄ በቤተክርስቲያን ውስጥ የሚደረገውን ስርዓት ጥምቀት ከዚህኛው ጥምቀት ጋር ይቀላቅላሉ ማለት። ይሄኛው ጥምቀት ለሰው የተሰጠ መመሪያ አይደለም። ይሄኛው አንድ ጥምቀት የተባለው በመንፈስ ቅዱስ ሁላችን ተጠምቀናልና ይላል። አጥማቂው ማን እንደሆነ እኮ ራሱ ይናገራል አይደል? ሁላችን በአንድ መንፈስ አለ አንድ አካል እንድንሆን ተጠምቀናልና ነው የሚለው። በአንድ መንፈስ በማን እንደተጠመቀን ይነግረናል። ተጠምቀናል። መጠመቂያው ገንዳው ደግሞ ማን ነው ማለት ነው? የክርስቶስ አካል። ስለዚህ ልክ ሰው ከመቅጽበት፣ ለዛ እኮ ነው ባመነ ሰዓት እኮ ሰው ድኗል የሚባለው እኮ ለዛ። ልክ ባመነበት ሰዓት ድንገት ወደ ጌታ ቢሄድ ያ ሰው ምንድን ነው? ክርስቲያን አይደለም እንዴ? ድኗል እኮ። ምክንያቱም ባመነበት ሰዓት ፓስተሩ አይደርስለትም። ይደርስለታል እንዴ? ባመነበት ሰዓት የነፍስ አባቱ ማንም አይደርስለትም። የልብና የኩላሊት መርማሪ የሆነው ጌታ ብቻ ነው። ልብንና ኩላሊትን የምመረምረው እኔ ነኝ አላለም? ስለዚህ ሰው በልቡ ሲያምን የዛኔ ነው የሚጸድቀው። የዛን ሰዓት ኢየሱስ ክርስቶስ ስለ ኃጢአቴ ሞቷል፣ ስለ ጽድቄ ተነስቷል ሲል ታዲያ አንተ ምን ታደርጋለህ እዚህ ብሎ መንፈስ ቅዱስ ያወጣውና የት ያደርገዋል? ከክርስቶስ ጋር አንድ አካል ያደርገዋል። የዛኔ ከክርስቶስ ጋር ተሰቅያለሁ፣ ከክርስቶስ ጋር ሞቻለሁ፣ ከክርስቶስ ጋር ተነስቻለሁ የምንለው እኮ ማ ውስጥ ስለገባን ነው? የክርስቶስ አካል ውስጥ ስለገባን ነው። ስለዚህ ክርስቶስ የሆነውን ነገር በሙሉ እኛ በእምነት ምን ብለነዋል ማለት ሆነነዋል ማለት ነው። በሌላ መንገድ ለምን አንድ አካል ሆነናላ? ለዛ እኮ ነው ጳውሎስ ተሰቅያለሁ ሲል፣ ኢየሱስ ሲሰቀል እኮ ጳውሎስ አሳዳጅ ነበር አይደል እንዴ? ወንበዴ ነበር እኮ። በምኩራብ እየዞረ ሲያስተምር እኮ ጥርሱን እኮ ነው የሚነክሰው አይደለ? በገማልያል እግር ስር ቁጭ ብሎ የሚማር ሰው መቼስ ከፈሪሳዊ በላይ ፈሪሳዊ ነው። ፈሪሳውያን ኢየሱስን ለመግደል የሚፈልጉት ከሆነ ጳውሎስ ደግሞ ለመስቀል ማለት የጳውሎስ የከፋ ነበር ለኢየሱስ ያለው ጥላቻ። ኢየሱስ ሲሰቀል አልነበረም፣ ብቻውን የተሰቀለው። ነገር ግን ልክ በክርስቶስ ኢየሱስ ሲያምን ከክርስቶስ ጋር ምን ብያለሁ አለ። በቦታው አልነበርንም፣ ኢየሱስ ብቻውን የተሰቀለው። ግን ሚስጥሩ ምንድን ነው? መንፈስ ቅዱስ ነው። ምን አደረገን? ከክርስቶስ አካል ውስጥ ከአዳም አካል ውስጥ አወጣንና እዚህኛው አካል ውስጥ ጨመረን ማለት ነው። ከዛ በዛኛው ሰው ማንነት እንታወቃለን። ለዛም ነው ክርስቶስ ነው ይላል አካሉ። ይሄ ትልቅ ሚስጥር ነው። በዘመናችን የተገለጠ ቢገባን ሐሴት የምናደርግበት ትልቅ ሚስጥር ነው። እኛ በመንፈስ ቅዱስ አማካኝነት ከአዳም ወጥተን ወደ ክርስቶስ የተጨመርንበት ሚስጥር ነው ማለት ነው። ይሄ ስርዓት አይደለም፣ ስርዓት አይደለም። ይሄ ራሱ እግዚአብሔር የሚወስደው ኃላፊነት ነው። አብ፣ ወልድ፣ መንፈስ ቅዱስ ስራውን የሚሰራው ስራ እንጂ እያንዳንዳችን የምንሰራው አይደለም አይደለ? እግዚአብሔር አብ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗል አለ አይደለ? አብ የወሰነውንና ያሰበውን ደግሞ ቃል ስጋ ሆኖ ስራውን ሰራ አይደለ? የሚያምኑበትን ደግሞ መንፈስ ቅዱስ ምን ያደርጋል? ከአዳም ያወጣቸውና እዚህኛው ሰው ውስጥ ይጨምራቸዋል ማለት ነው። ይሄ የማን ስራ ነው? የእግዚአብሔር ስራ ነው ባጭሩ። አያችሁ? ምክንያቱም አንደኛ ቆሮንቶስ 1 ቁጥር 30 ላይ ምንድን ነው የሚለው? የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ጽድቃችን፣ ቅድስናችን፣ ቤዛነታችን የተደረገልን በማን ነው? በእግዚአብሔር ነው ነው የሚለው። የሚገርመው እግዚአብሔር ነው ክርስቶስን ጽድቃችን፣ ቅድስናችን፣ ጥበባችንና ቤዛችን ያደረገው እግዚአብሔር ነው። ስለዚህ የሚመካ በማን ይመካ? Yes፣ ኢየሱስን የኛ ጽድቅ ያደረገው ማን ነው? እግዚአብሔር። ጥበባችን ያደረገው ማን ነው? ቅድስናችን ያደረገው ማን ነው? አለቀ። የሚመካ በእግዚአብሔር ይመካ። ስራው የማን ነው? የለንበትም እኛ በማዳን ስራ ውስጥ። አንድ ሰው በሚድንበት መዳን ውስጥ ምንም አይነት ስራ አንሰራ ከመናገር ውጭ። ያው ካልሰሙ እንዴት ያምናሉ ስለሚል፣ አየህ፣ እንዲሰሙ እንዲያምኑ ከመናገር ውጪ የመዳን ስራ ውስጥ ሰው የለበትም ማለት ነው። ስለዚህ አንዱ መንፈስ የተባለው መንፈስ ቅዱስ ነው። ከአዳም አውጥቶ እዛኛው አካል ውስጥ የሚጨምረን። አንድ አካል የተባለው በክርስቶስ የተሰራው አካል፣ ሰማያዊው አካል አንድ አካል የተባለው። አንድ ጥምቀት የተባለው ደግሞ በክርስቶስ አካል ውስጥ ምን የምንልበት የምንጨመርበት ጥምቀት ነው። ኤፌሶን 1 ቁጥር 13 ላይ እናንተም የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ በክርስቶስ አመናችሁ ካለ በኋላ በተስፋው መንፈስ በመንፈስ ቅዱስ ምን አላችሁ? ታተማችሁ። መታተም ማለት ነው። እሺ፣ ጥምቀት በሌላ መንገድ seal ተደረጋችሁ፣ በክርስቶስ አካል ውስጥ ታሸጋችሁ። አንድ ነገር ሲታሸግ ለምሳሌ ሰርዲ ውስጡ ያለውን እናንተ እንጂ የምትከፍቱት እሱ ከፍቶ ይወጣል እንዴ? በክርስቶስ አካል ውስጥ ታሸጋችሁ እኮ ነው የሚለው። እናንተ ገባችሁ፣ ከላይ ተጠረቀመ ማለት ነው። ኖህ መርከቡን በሩን ከፍቶ መውጣት ይችላል እንዴ? ምክንያቱም የሚለው ከውጪ ምን አለው ነው የሚለው፣ ዘጋው ነው የሚለው ባጭሩ። የክርስቶስ አካል ውስጥ ስትገባ መግቢያ እንጂ መውጫ የለውም። ደስ የሚለው ማለት ነው። ምክንያቱም ከውጪ ይደፈናል። ምክንያቱም አካል አሁን አካል እኮ ይሄኛው አካላችን ይሄ ስጋችን ቢላጥ ምንድነው የምንመስለው? አስባችሁታል? ይሄ ሁሉ እንዲያያዝ ያደረገው አካሉ ነው። ሽፍን ሲያደርገው አንድ አደረገው። ግን እኮ እዚህ ጋር መለያያ አለ፣ እዚህ ጋርም አለ፣ ጅማት ነው አይደለ ያገጣጠመው። ሁሉም ቦታ እኮ ይለያያል ሰውነታችን። ይሄ ስጋ ግን ወጥ ሆነን እንድንታይ ያደርገናል። ታሽጓል ሰውነታችን በአካል። ልክ እንደዚህ በክርስቶስ አካል ውስጥ ከገባችሁ በኋላ ምን ትደረጋላችሁ? ትታሸጋላችሁ ማለት ነው። ለምሳሌ ማህተም ማለት ነው። በሌላ መንገድ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ነው። ማህተም ምንድን ነው? በነገራችን ላይ ማህተም ለምሳሌ ጥበቃ ማለት ነው። እሺ፣ ማህተም በዘላለም ሕይወት ዋስትና ጉዳይ እኮ እኛ የምንተማመነው እኛ ራሳችንን ነው እንዴ? ያዳነንን ጌታ አይደል እንዴ? ለምሳሌ ኢየሱስ ክርስቶስን በአዲስ መቃብር ቀበሩት ይላል አይደል? ከዛ ምን አሉ ፈሪሳውያን? ይህ ሰውዬ እኮ በሕይወት እያለ በሶስተኛው ቀን እነሳለሁ ብሏል። ከመጀመሪያው ጥፋት ይልቅ ኋለኛው ጥፋት እንዳትብስ ምን እናድርግ? ጥበቃ እናድርግ፣ መቃብሩንም በምን እንበለው እናትመው አይደል ያሉት? ደብዳቤ ያጻፉ፣ መቃብሩን ምን አደረጉት? ወሰዱና አተሙት ማለት ነው። ታተመ ማለት ከሮም መንግስት ጋር ነው ጸቡ ማለት ነው። ሲነካ ያን ነገር ማለት ነው። ምክንያቱም እዛ ውስጥ የገባውን ማንም እንዳያወጣ ከውጭ ምን ተደረገ? ማህተም ተደረገበት። ስለዚህ ማህተም ሲደረግበት ማንም ሰው ምን እንዳይል ነው፣ እንዳይነካ እኮ ነው አይደል? ስለዚህ ታተማችሁ ሲልም ምን ማለት ነው? ማንም ሰው ከክርስቶስ አካል ውስጥ እንዳያወጣ፣ ማንም ሰው ከዛ ውስጥ ጎትቶ እንዳያወጣ፣ አቅም እንዳይኖረው አተመክ ማለት ነው። ምክንያቱም ወደ ልጁ ወደ ክርስቶስ ኢየሱስ ህብረት የጠራችሁ እግዚአብሔር ምን ያለ ነው? ታማኝ ነው ማለት ነው። እስቲ በእግዚአብሔር ላይ መተማመን ተለማመዱ። በእውነት በዘላለም ሕይወት ዋስትና ጉዳይ ሰሞኑን ሚዲያ ላይ ካያችሁ ሁሉም ካልሰራን እንዴት ነው የምንሆነው? ካላደረግን እንደዚህ ካላደረግን አንጠፋም ወይ እንዴ? ያንተ እቺ ጥቃቅን 5 ብርና 10 ብር የምትበትናት ጨላነች እንዴ መዳንህን ደግፋ የምታቆመው? ያንተ ጾም ጸሎት ነው መዳንህን ደግፎ ያቆመው? የኛ መልካም ስራ ነው እንዴ የኛ መዳን የሚያስጠብቅልን? መልካም ስራማ በጣም አስፈላጊ እንደሆነ መጽሐፍ ቅዱስ እምነትንና ስራን ለይቶ ያስቀምጣል አይደለ? እምነት ሌላ ነው፣ ስራ ሌላ ነው የሚነግረን መጽሐፍ ቅዱስ። ጸጋው በእምነት አድኗችኋል ሲል ማንም እንዳይመካ ከምን አይደለም፣ እንዳትመኩ። የማን ነው ስራው አለ? የእግዚአብሔር። ማንም እንዳይመካ አለ አይደለ? ስለዚህ እዚህኛው መዳን ላይ የእናንተን ስራ ደግፋችሁ በምትሰሩት ስራ፣ በምታደርጉት መልካም ነገር፣ በመንፈሳዊ ሕይወት እድገታችሁ መዳናችሁ እየተጠበቀ፣ መዳናችሁ እየበረታ እየጠነከረ ይሄዳል ብላችሁ የምታስቡ ከሆነ እውነቴን ነው የምላችሁ፣ መጽሐፍ ቅዱስ እንደሚናገር ልዩ ወንጌል ይለዋል። መዳን በክርስቶስ ኢየሱስ የመስቀል ስራ ተጀምሮ ያለቀ ጉዳይ ነው። ተስማሙ በዚህ እሺ። በቃ ይሄንን እርግጠኞቹ ነው። በክርስቶስ ኢየሱስ ያመነ የክርስቶስ አካል ደግሞ ምንድነው? ብልቶች ናቸው አይልም? የክርስቶስ አካል ብልቶች ከሆነን ክርስቶስ በምድር ላይ ሲኖር ያደረገው ነገር ምንድነው? የሰራው ስራ ምንድነው? አይታችኋል አይደል? ኢየሱስ በምድር በአፉ ተንኮል አልተገኘበትም ይላል። ስጋውም ከኃጢአት በቀር በነገር ሁሉ ምን ያለ ነው የሚለው? የታመነ አይደል የሚለው? ስለዚህ የክርስቶስ አካል ከሆነን በምድር ላይ ታምነን ነው መኖር ያለብን ማለት ነው። በእርሱ ዘንድ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ስለተባለ ማለት ነው። ነገር ግን 0.5 ሳንቲም የኔ ስራ በመዳኔ ላይ አስተዋጽኦ የለውም። 0.5 ሳንቲም የኔ ድካም በመጥፋቴ ላይ አስተዋጽኦ፣ የዘላለም ሕይወት ጉዳይ እዛው በእግዚአብሔር ተጀምሮ ያለቀ ነው ማለት ነው። ስለዚህ ይሄ ሚስጥር ይግባችሁ። በአንድ መንፈስ በአንድ ጥምቀት አንድ አካል የሆናችሁበትን ሚስጥር ተረዱ። አንድ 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 እያለ የሚጠቅሰው ለዚህ ነው። ስለዚህ ሌላው ምንድነው አካል የሚለው ላይ ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 5 ከቁጥር 1 ላይ እንደዚህ ይላል። 6 ሰዓት ሆኗል። ሐሳቤን ጠቀልላለሁ። ኤፌሶን ሁለተኛ ቆሮንቶስ 5 ቁጥር 1 ላይ ድንኳን የሚሆን ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን በእግዚአብሔር የተሰራ ህንፃ እንዳለን እናውቃለን ይላል። ይሄ በእግዚአብሔር የተሰራው ህንፃ ኢየሱስ ክርስቶስ በራሱ ፈጥሮት የተነሳው ህንፃ ነው። በነገራችን ላይ ህንፃ ሲለውና ድንኳን ሲለው ራሱ መለየት ያስፈልጋል። ድንኳን በየሰፈራችን ይጣላል አይደል? ምን ሊል ነው የሚጣለው? ሊፈርስ ነው እኮ የሚጣለው አይደል? ድንኳን በባህሪው ለጊዜያዊ ነገር ነው የሚያገለግለው። ህንፃ ግን ቢሆንልን ለዘላለም ቢቆምና ጸንቶ ቢኖር ደስ ይላቸዋል አይደል? ባለሀብቶቹ አይደለ? ህንፃ ለጊዜያዊ ተብሎ አይሰራም። ለልጅ ልጅ ቢተርፍ ይመረጣል። ግን መጽሐፍ ቅዱስ ሰማያዊውን አካል ምን ይለዋል? ድንኳኑ ይፈርሳል፣ ህንፃውን እንለብሳለን ይለናል። ስሙ የተባረከ ይሁን። ከዚህ በኋላ ላንፈርስ ነው የታነጽነው፣ ላንፈርስ ነው በክርስቶስ የተሰራ ነው ማለት ነው። ኢየሱስ አንድ ጊዜ በኃጢአት ምክንያት አንድ ጊዜ ለኃጢአት ሞተ። በህይወት መኖርን ግን ለዘላለም ነው የሚኖረው ነው የሚለው። እንደዚህ ነው ማሰብ ያለባቸው። አንድ ጊዜ ሞቻለሁ፣ ከዚህ በኋላ የምኖረው ለዘላለም ነው። የዘላለም ህይወት ነው የተቀበልነው። የሆነ ቦታ ላይ stuck የሚያደርግ ህይወት የለንም። የሆነ ቦታ ላይ ሄዶ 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 የሚቆም የምንነጠቀው ህይወት የለንም። እግዚአብሔር የታመነ አምላክ ነው። እግዚአብሔር እንደ ሰው አይደለም። መጽሐፍ ቅዱስ እኮ እግዚአብሔር ይዋሽ ዘንድ ምን አይደለም። ትልቁ ውሸት ደግሞ ጸድቀሃል ብሎ አልጸደክም የሚል ከሆነ ማለት ነው። ድነሃል ብሎ አልዳንክም የሚል ከሆነ፣ ተቀምጠሃል በአብ ቀኝ ተሰውረሃል ብሎ መጽሐፍ ቅዱስ የሆነ አገልጋይ መጥቶ እኮ እንዴ ኧረ ላትድን ትችላለህ አይታወቅም፣ እዛ ነው የምናውቀው የሚል ከሆነ በኢየሱስ ስም ብለን ማባረር ያለብህ የአጋንንት ትምህርት ነው። የአጋንንት ትምህርት ነው። እኛ አንዱ መንፈስ ለኛ ሲሰጠን ለዘላለም በእናንተ የሚኖር ነው የሚለው። አያችሁ፣ እኛ ጊዜያዊ ነን። በእኛ ውስጥ ያለው ህይወት መንፈስ ግን ዘላለማዊ ስለሆነ ከሱ የተነሳ እኛ ምን እንሆናለን? ዘላለማዊ እንሆናለን ማለት ነው። ግን አስተውሎ፣ አንድ ጥምቀት፣ አንድ መንፈስ፣ አንድ አካል። በአንድ ጥምቀት በአንድ መንፈስ ከክርስቶስ ጋር አንድ አካል ሆነን ተሰውረናል። በክርስቶስ በሰማያዊ ስፍራ በአብ ቀኝ ተቀምጠናል። የእግዚአብሔር ስም የተባረከ ይሁን።